የኮሮና ቫይረስ በሀገራችን መግባቱ ከታወቀ ወዲህ እጅጉን ከተፈተነው ዘርፍ አንዱ ትምህርት ነው። ተማሪዎች በቤታቸው እንዲቆዩም ተገዷል። ተቋማት ቴክኖሎጂን በመጠቀም ለተማሪዎቻቸው ትምህርት ሲያሰራጩም የአዲስ አበባ ከተማ አስተዳደር ትምህርት ቢሮም ትምህርት ለማድረስ ከመገናኛ ብዙኃን ጋር ሲሰራ ቆይቷል። በወላጆች ብርቱ ክትትል በተሳትፏቸው ውጤት ያመጡ ተማሪዎችን ነው ዛሬ የአዲስ አበባ ከተማ አስተዳደር ትምህርት ቢሮ እውቅና ሰጥቶ ለሽልማት ያበቃቸው። ኢንጂነር ታከለ ኡማ በተገኙበት መርሃ ግብር ትምህርቶቹን ተከታትለው የተጠየቁ ጥያቄዎችን በመመለስ ብርቱ ተሳትፎና የተሻለ ውጤት ያመጡ 30 ተማሪዎች ልጆቻቸው በዚህ ጊዜ ከትምህርታቸው እንዳይርቁ ጥረት ላደረጉ 11 ወላጆች ተሸልመዋል። ያነጋገርናቸው ተማሪዎች መርሃ ግብሩ በእርግጥም ከትምህርት እንዳይርቁ እንዳገዛቸው ነግረውናል።
ከትምህርት እንዳርቅ በደንብ አድርጎኛል። ምክንያቱም እዚች ጋር ትምህርት ቤት ተዘጋና ቤት ውስጥ በጣም ልንከታተለው አንችልም። ምክንያቱም ትምህርት ቤት የቤት ስራ ይሰጠናል፣ የተለያዩ assignment ኦች ይኖራሉ። ለዛም ስንል ደብተሮቻችንን እንከፍታለን፣ ፈተና ይኖራል። ነገር ግን ቤት ውስጥ ስንሆን ደግሞ ምንም የሚደረግልን ነገር አይኖርም።
ለልጆቹ አንደኛ ይሄ ነገር ባይኖር ኖሮ ምን ያደርጉ ነበር ብለን ብናይ ጨዋታ ነበር። ትምህርት ደግሞ ሲተውት ይተዋል። እንደዛ እንዳይሆን ትምህርቱን ያለው የበፊቱም revise እያደረጉ አሁንም ያሉበትን ነገር እየተማሩ ነው ያለው። ስለዚህ በጣም ድንቅ ነው። ብዙ ትምህርት ቤት ለመሄድ የነበረው ጣጣ ቀርቶ እቤት ተነስተው ከእንቅልፋቸው ተነስተው ቁርሳቸውን በልተው ያንን ነገር መከታተል እውነት ነው በጣም ቆንጆ ነው። በዚህ ሰዓት ደግሞ ጥሩ መፍትሄ ነው ብለን እንገምታለን።
የትምህርት መርሃ ግብሩ በቀጠለባቸው ጊዜያት ተማሪዎቹ ትምህርታቸውን መከታተል ብቻ ሳይሆን ጥያቄዎችን የሚመልሱባቸው መንገዶችም ነበሩ። ተማሪና ወላጆቹም የዛሬው እውቅናና ሽልማት ለቀጣይ ስራ እንደሚያነሳሳቸው ገልጸዋል።
እድለኛ በመሆኔ የዚህ ሽልማት በጣም ደስተኛ ነኝ እና ላፕቶፑ በጣም ይጠቅማል፣ ለቤተሰቦቻችንም ጫና ቀንሶልናል። ወደፊት ላፕቶፕ ዩኒቨርሲቲም ስንገባ የስራም ስንቀጠር በጣም ይጠቅመናል እና ይሄንን አገናዝበው ለተማሪ የሚሆን ሽልማት በመሸለማቸውም በጣም ደስተኛ ነኝ።
የሞራል ጉዳይ ነው። ልጆቹ ዛሬ እቤት ያሉት ልጆች ልነግራቸው አልችልም። በጣም ደስ ብሏቸው ነገ በቃ ትላንት ጀምረዋል። በቃ በደንብ ሁላቸው እንኳን ሌሎቹ እንደ ወጣ ብለው ብዙም የማይሰማቸው የነበሩ አሁን እንዴ ቀጥ ብለን ነው የምንማረው፣ ሽልማት አለው ወይ? አሁን ሞራሉ የማነሳሳት ነገር አለ።
መርሃ ግብሩ የአዲስ አበባ ከተማ አስተዳደር የከተማው ትምህርት ቢሮ ትምህርት እንዳይቋረጥ ተማሪዎችም ከትምህርት እንዳይርቁ እየሰራ ያለው ስራ ማሳያ እንደሆነ በስነ ስርዓቱ ተነስቷል። ኢንጂነር ታከለ ኡማም ከተማ አስተዳደሩም በትምህርት ዘርፍ የሚሰራቸው ስራዎች ተጠናክረው እንደሚቀጥሉ ገልጸው በመጪው ዓመት የምገባ መርሃ ግብሩና የቁሳቁስ ድጋፉ ተጠናክሮ እንደሚቀጥል ገልጸዋል።
ምገባችን በ2012 300,080 አካባቢ ነበረ። በቀጥለው ዓመት ወደ 600,000 ያድጋል። እሱ ብቻ ሳይሆን አሁን አይታችሁ ከሆነ የአዲስ አበባ ተማሪዎች፣ የአዲስ አበባ ወላጆች ብቻ ሳይሆን በአዲስ አበባ ዙሪያ ያሉ እንደነሱ ወላጆች እንደነሱ ተማሪዎች አሉ። የተወሰኑ ከተሞች አሉ፣ ወረዳዎች አሉ። እነሱንም የሚያጠቃልል ይሆናል የምገባውም የዩኒፎርሙ። የሚቀጥለው ዓመት አሁን የለበሳችሁት ዩኒፎርም አትለብሱም፣ አዲስ ዩኒፎርም ይገዛላችኋል። እሱ ብቻ ሳይሆን በሚቀጥለው ዓመት ዱባይ እያሰራን ያለን በባለ ሀብቶች እገዛ በጣም ቆንጆ የሚያማምሩ ቦርሳዎችን እያዘጋጀን ነው። በእናንተ ምርጫ አይታችኋል። የተወሰኑ ወጣቶች ተማሪዎች አይታችኋል። በተለይ ደግሞ ከስምንተኛ በላይ ለሆኑ ተማሪዎች ታብሌቶችን እያዘጋጀን ነው።
ትምህርት ለሀገር ግንባታ ወሳኝ ነው ያሉት ምክትል ከንቲባ ኢንጂነር ታከለ ኡማ ከየትኛውም ኢንቨስትመንት በላይ ትምህርት ቅድሚያ የሚሰጠው መሆኑን አስምረውበታል። የእስካሁን ስራው በቀጣይም ተቋማዊ መልክ ይዞ ተጠናክሮ የሚቀጥል እንጂ ወደኋላ የሚመለስ አለመሆኑን ተናግሯል።
ለዚህም ሲባል በሚቀጥለው ዓመት አምና ከሰራናቸው 12 just this academic year ከሰራናቸው የሚቀጥለው የምንሰራው ስራ በእጥፍ ድርብ ይጨምራል። በምገባም በቁጥር እንጨምራለን። የዩኒፎርም ጥራትም እንጨምራለን። አስተማሪዎች ላይ የምናደርጋቸው ኢንቨስትመንቶች፣ ትምህርት ቤት ላይ የምናደርገውን ኢንቨስትመንት እንጨምራለን። ምክንያቱም የእኛ ዓላማ የነገው አዲስ አበባ መገንባት ነው። ሌላ ምንም mission የለንም፣ ተልእኮም የለንም። የነገውን አዲስ አበባ ለመገንባት፣ የነገውን ሀገር ለመገንባት መነሻውና ትክክለኛው መሰረቱ ትምህርት ቤት ነው። ህፃናት፣ ወጣቶች ናቸው።
እኛ ባለፍንበት መንገድ ልጆቻችን እንዲያልፉ መፍቀድ የለብንም ያሉት ምክትል ከንቲባ ኢንጂነር ታከለ ኡማ ለተማሪዎች መደረግ ያለበትን ሁሉ ለማድረግ ቁርጠኛ እንደሆኑ ገልጿል። በተሻለ ሁኔታና አቅርቦት እንዲማሩ ማድረግም ትኩረት ይደረግበታል ያሉት ውጤቱ የሀገር መገንባት በመሆኑ ከሀገር መገንባት ጎን ለጎን ግን የከተማ አስተዳደሩ ፍላጎት ምን እንደሆነ በንግግራቸው አንስተዋል።
በመንግስት ትምህርት ቤት መማር ማለት privilege እንደሆነ፣ ኩራት እንደሆነ ማሳየት እንፈልጋለን። አዲስ አበባ ላይ በመንግስት ትምህርት ቤት በ high school ላይ፣ በዩኒቨርሲቲ ላይ መማር፣ በመንግስት ትምህርት ቤት መማር ማለት ኩራት እንደሆነ፣ የዚህ የትምህርት ቤት ምገባ የዩኒፎርም ዓላማው በጣም ግልጽ፣ አጭር፣ የነገውን አዲስ አበባ መገንባት ነው። የነገውን ሀገር መገንባት ነው። በግልና በመንግስት ትምህርት ቤት መካከል ያለውን ብዥታ ጭምር ማጥራት ነው። በመንግስት ትምህርት ቤት ማለት ድሃ የሚማርበት ሳይሆን በመንግስት ትምህርት ቤት የሚማር እውቀት ያለው፣ ችሎታ ያለው፣ ሀገር መምራት የሚችል፣ ሀገርን ማሻገር የሚችል ሰው እዛ እንደሚማር ማሳየት ነው ዓላማችን እንጂ የግል ትምህርት ቤትን እናከብራለን፣ እንደግፋለን በራሱ። ነገር ግን ቤተሰቦች የቤተሰብ ልጆች ዩኒፎርም በማጣታቸው፣ ቁርስ ምግብ በማጣታቸው፣ የተሻለ ትምህርት ቤት ባለመማራቸው ምንም ነገር እንዳይቀርባቸው በአዲስ አበባ ከተማ ማሳየት ነው።